ሰላም፣ እንደምን ከርማችኋል። ዛሬ የምናያት እቃ እንግዲህ አንዲስን የምትባል የካሜራ gear ናት። የካሜራ accessory monitor ነው። Actually ካሜራ ላይ የሚገጠም monitor ነው እና unbox እናደርገዋለን። ስላለው ነገር እናወራለን፣ እናያለን። ካሜራ ካላችሁ እና field ላይ ከሆናችሁ፣ ማለትም ውጪ ከሆናችሁ፣ ፎቶ የምታነሱ ቪዲዮ የምትቀርጹ ከሆነ ካሜራችሁ ላይ ያለው monitor ትንሽ ናት። Plus ደግሞ ፀሐይ ላይ ሲሆን glare ምናምን ይኖራል እና ፎቶ አንስታችሁ or ቪዲዮ ቀርጻችሁ ቤት ገብታችሁ PC ላይ ገልብጣችሁት footage ኡን ስታዩት expect እንዳደረጋችሁት ላይሆን ይችላል እና እነዛን ነገሮች combat ለማድረግ የሚሰሩ ነገሮች ናቸው። ሌላም ጥቅም አለው። Unbox እናድርገውና እስኪ ስላለው ነገር አብረን እናወራለን። And ደግሞ ይህንን እቃ የመረጥኩበት ምክንያት ብዙም expensive አይደለም። ይሄ ወደ 12 ሺህ ብር ምናምን አካባቢ ነው። ሌሎች ካሜራ screen ኖች brand ያላቸው እነዚህ Blackmagic ምናምኖቹ 60 ሺህ ብር፣ 50 ሺህ ብር ምናምን ናቸው እንደ screen size ኣቸው እና እንደ spec ኣቸው። So ይሄኛው በቂ ይመስለኛል። Unbox እናድርገውና ስላለው ነገር አብረን እናወራለን። እሺ፣ እንደከፈታችሁት አንዳንድ manual ኦች ምናምን አሉ። ከዛ በኋላ እቃዋ አለች። አሪፍነቷ በ box ነው የምትመጣው እንደዚህ እና ስትወጡ ምናምን just box ኧን ይዛችሁ መውጣት ትችላላችሁ። እንደዚህ በቦርሳዋ ማለት ነው። ከዛ እንፈተዋለን። እንደፈታነው screen ኗ አለች። Screen ኗ እንግዲህ ይህንን ትመስላለች። እዚህ ጋር micro HDMI ወደ HDMI አለው፣ አሪፍ ነው። ይሄኛው ደግሞ mini HDMI ወደ ትልቁ HDMI ነው። ስለዚህ ሁሉንም ካሜራ ያማከለ ነው ማለት ነው። የትኛውም ካሜራ ቢኖራችሁ መሰካት ይችላል ማለት ነው። እዚህ ጋር ይሄ Sony NPSC ነው ምናምን የሚባል ባትሪ ነው። ይሄ በጣም universal ባትሪ ነው። ብዙ ካሜራዎች ይጠቀሙታል። የካሜራ accessory ዎች እንደዚህ monitor ኦች ይጠቀሙታል። Even እንደዚህ ምንድነው ring light ኦች ምናምን ላይ ይጠቀሙታል እና አሪፍ ነው። እንደገና ባትሪዋን charge ማድረጊያ ያለች፣ ባትሪዋን charge አድርገን በኋላ እናያታለን። ከዛ በኋላ እዚህ ጋር የባትሪውን charge ማድረጊያ ኬብል አለ። ይህም ያን ያህል important አይደለም። እና እችኛዋ ዋነኛዋ ነገር መስቀያዋ አለች፣ monitor ኡ ላይ የምንሰቅልባት እግር ማለት ነው። Unboxing ኡ ይህንን ይመስላል። እስኪ ባትሪውን ትንሽ charge እናድርገውና ካሜራ ላይ mount አድርገነው እቃውን እንየው። እሺ፣ ባትሪው charge እስከሚያደርግ ድረስ ትንሽ ስለ እቃው እናውራ። 4K ነው፣ 4K ነው ይላል፣ ግን ትክክለኛ 4K 4K አይደለም። ካሜራችሁ 4K የሚቀርጽ ከሆነ 4K ውን ይቀበላል እንጂ 4K አይወጣላችሁም። Display ው 4K ይቀበልና downscale አድርጎት ወደ 1080p፣ ወደ full HD ቀይረውና ያሳያችኋል ማለት ነው። በዚህ በኩል mount ማድረግ ያለች headphone jack አለ። ድምጻችሁንም monitor ማድረግ ትችላላችሁ። እቺ cable ሏ Motorola cable ሏ እንትን ምንድን ነው firmware upgrade ለማድረግ ነው። በዚህም በኩል mount ማድረግ ያለ፣ በዚህም በኩል እንደገና mount ማድረግ ያለ። እዚህ ጋር DC in እና DC out አለው። እዚህ ጋር HDMI ያለች ከካሜራችሁ ጋር የምታገናኙባት ማለት ነው። ባትሪ ከሌላችሁ በ DC ው መጠቀም ትችላላችሁ ማለት ነው። እዚህ ጋር function key ዎች አሉ። አራቱ ፕሮግራም የሚደረጉ ናቸው። እናንተ እንደፈለጋችሁ ፕሮግራም ታደርጓቸዋላችሁ። አራቱ ግን already preset ናቸው እና option ኦቹን በኋላ እናያለን። Charge እስከምታደርግ ባትሪዋ ላሳያችሁ። አንደኛው ጥቅም field ላይ ከሆናችሁ ያለው ነገር በደንብ እንዲታያችሁ ነው። አሁን ከዚህኛው screen እና ከዚህኛው screen ምንም ጥያቄ የለውም። ይሄ ትልቅ ነው ከሶኒው ካሜራ screen ማለት ነው። ሁለተኛው ጥቅም ደግሞ ምንድን ነው? ይሄ rotate የማያደርግ flip screen የሌላቸው ካሜራዎች፣ ለምሳሌ ይሄ A7 III፣ ሶኒ እስከ A7 III ድረስ ያሉት ካሜራዎቹ monitor ኦቹ እንትን ናቸው፣ articulated አይደሉም፣ ብዙም አይንቀሳቀሱም። ይሄ አሁን ከዚህ በታች የትም አይሄድም። ወይ እንደዚህ ነው፣ ወይ ወደ ላይ ይወጣል፣ ወይ ታወጡታላችሁ። ስለዚህ አሁን እኔ ይህን ካሜራ እየተጠቀምኩ ራሴን ልቅረጽ ብል፣ አሁን ይህንን ቪዲዮ እንደቀረጽኩት ማለት ነው፣ ምን እየቀረጸ እንደሆነ የካሜራ ማወቅ አልችልም፣ ማየት አልችልም። ገብቷችኋል? ካሜራው በዛ በኩል ነው። በቃ so out of focus ልሁን in focus ልሁን፣ ካሜራው ምን እየቀረጸ ነው፣ error አምጥቶ ባትሪ ዘግቶላ ሊሆን ይችላል። ምንም የሚታወቅ ነገር የለም። ስለዚህ ቺን ካሜራ monitor ከላይ ዘጭ ታደረጉና problem solved ማለት ነው።
እሺ፣ ስትሰቅሉት የካሜራችሁ ይሄ የ mic ኡ እንትን ላይ ነው የምትሰቅሉት። Small gear ደግሞ ካላችሁ small gear ኡን ካሜራ ላችሁ አስቀምጣችሁ እዚች ጋር መስቀል ማለት ነው። ለጊዜው ብዙ ሰው small gear ላይኖረውም ይችላል በሚለው ራሷ ላይ እናስቀላትና አንደኛ መብራት ጠፋ። ካሜራችሁ ላይ እንደዚህ አድርጋችሁ ትሰቅሉታላችሁ። ራሴን ምን እያየው መቅረጽ እችላለሁ። ካሜራው ምን እየቀረጸ እንደሆነ ማወቅ እችላለሁ። በዛ ላይ flip screen ስለሆነ ይዞራል። የተሻለ ከዚህኛው screen የዚህኛው screen የተሻለ resolution ይሰጠኛል፣ የተሻለ color ኦችንም ያሳየኛል ማለት ነው። ራሴን ልቅረጽ ብል ደግሞ just እንደዚህ flip አድርጎ ራሴ የምቀርጸውን ነገር ማየት ይቻላል። እና ደግሞ sunshade ዷን ረሳኋት እችኛዋ እና እሷን ደግሞ ገጥመን እኔ እዚህ ታጣብቁታላችሁ። ስለዚህ ፀሐይ ላይ ምናምን ከሆናችሁ protected ማለት ነው። በቃ ጥላ ላይ ሆኖ በስነ ስርዓት ራሱ ይሰራል ማለት ነው። እሺ፣ እንደምታዩት monitor ኡን ሰክተነዋል። ሙሉ በሙሉ setting ኡን ስላላስተካከልነው ነው እንጂ ይሄኛው በደንብ መስተካከል ይችላል። ሙሉ screen መሆን ይችላል። የካሜራው የራሱ monitor ጠፍቷል። Power የሚወስደው ከካሜራው ነው። በ micro HDMI ሄዶ በ HDMI ገብቷል። ካሜራው የሚቀርጸውን ነገር ነው እንግዲህ እያሳየን ያለው። ስለዚህ አሁን ለ vlogging ም ቢሆን ራሴንም ልቅረጽ ብል field ላይ በወጣ ራሱ sunshade ኡን አድርጌለት የተሻለ display ይሰጠኛል። እቃዋችን ትመስላለች እንግዲህ። I hope የሆነ ነገር አግኝታችሁበታል ከቪዲዮ። በሚቀጥለው ቪዲዮ እስከምንገናኝ peace።
ይህ ፕሮግራም ስፖንሰር የተደረገልን በአቢሲኒያ ኮምቴክ ነው።